ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እምነባህ ቲዩብ ነው። በዛሬው ዕለት የአባ ብሶይ ዘገዳመ መቃርስን ታሪክ ይዘንላችሁ መጥተናል። የዓለም ሁሉ ኮከብ የተባሉት የአባ መቃርስ ገዳም አባ ብሶይ በግብፅ ተወለዱ። ሰባት ወንድሞችም ስለነበራቸው እናታቸው በሌሊት ራእይን አየች። መልአኩ ተገልጦላት እግዚአብሔር ያገለግለኝ ዘንድ ከልጆችሽ አንዱን ስጪኝ ብሎሻል አላት። ሁሉም የእርሱ ገንዘቦቹ ናቸውና የወደድከውን ውሰድ አለችው። መልአኩ የብሶይን ራስ ይዞ የተመረጠው እርሱ መሆኑን ነገራት። የብሶይም ስጋው የከሳ ነበርና እናቱ መልአኩን ከጠንካራዎቹ ውስጥ አንዱን ውሰድ አለችው። መልአኩም እግዚአብሔር የመረጠው ብሶይን መሆኑን ነግሯት ተሰወረ። አቡነ ብሶይ ባደጉ ጊዜ ወደ አስቄጥስ ገዳም ገብተው በአባ ባይሞይ እጅ መነከሱ። እርሳቸውም ዮሐንስ ሐጺርን ያመነኮሱት ናቸው። ብሶይም ከበፊቱ አብዝተው በጽኑ ተጋድሎ መኖርን ጀመሩ። ምንም ሳይቀምሱ 40 ቀንና 40 ሌሊት ይጾሙ ይጸልዩ ነበር። ጌታችንም ብዙ ጊዜ እየተገለጠላቸው ያነጋግራቸው ነበር። የጌታችንን እግሩን እያጠቡ ጥጣቢውን ይጠጡ ነበር። አንድ ቀንም እንዲሁ ጌታችንን ያጠበበትን ውሃ ግማሹን ብቻ ጠጥተው ግማሹን ለደቀ መዝሙራቸው ተውለት። ደቀ መዝሙራቸውም በመጣ ጊዜ ከእግር ማጠቢያ ውስጥ ያለውን ውሃ እንዲጠጡ ቢነግሩት በልቡ ለምን በመቅጃው ውስጥ ካለው ከጥሩ ውሃ አይሰጡኝም ብሎ አሰበና ሳይጠጣው ቀረ። ለሁለተኛም ጊዜ ጠጣው ብለው ታዛዥነቱንም እንዲያሳያቸው ቢለምኑት እምቢ አላቸው። ለሶስተኛ ጊዜ ግድ ጠጣ ብለውት ደቀ መዝሙራቸው ውሃው ወዳለበት ኩስኩስት ቢሄድ ውሃው ዓይኑ እያየው ከኩስኩስቱ ላይ ደረቀና ጠፋበት። የጌታችን እግር እጣቢ መሆኑንም በነገሩት ጊዜ በድንጋጤ እንደ በድን ሆነ። እንዲያረጋጋው በማሰብ ራሱን እብድ አስመስሎ ይኖር ወደ ነበረ አንድ ትልቅ ጻድቅ ጋር ልከውት አበረታው። ድንጋጤውም ባልተሻለው ጊዜ አባ ብሶይ ድጋሚ ወደዚህ አባት ላኩትና ሲሄድ ያንን እብድ መሳይ ቅዱስ አባት አርፈው አገኛቸው። አባ ብሶይም በትራቸውን ሰጥተው በአስከሬናቸው ላይ እንዲያኖረው ለረድኡ ሰጡትና ሄዶ በትራቸውን በአስክሬኑ ላይ አኑሮት ተነስተ እንድታነጋግረኝ አባቴ አዞሃል ቢላቸው ከሞት አፈፍ ብለው ተነስተው አንተም ለአባትህ ታዛዥ ብትሆን ኖሮ የጌታችንን በረከት አጥተህ እንደዚህ አይነቱ ድንጋጤ ላይ ባልወደክ ነበር ብለውት ተመልሰው አረፉ። ጻድቁ ንጉሥ ቆስጠንጢኖስም ለአባ ብሶይ በአካለ ነፍስ ተገልጦላቸው በሰማያት የመነኮሳትን ክብር አይቶ ቀድሞ የምንኩስናን ክብር እንዲያው መሆኑን ቢያውቅ ኖሮ ይመነኩስ እንደነበር ሲነግራቸው እሳቸውም አንተስ ምን ጎደለ? የጣዖት አምልኮን አጥፍተህ የቀናች ሃይማኖትን አጽንተሃል አሉት። ንጉሥ ቆስጠንጢኖስም ክብርንስ እግዚአብሔር አብዝቶ ሰጥቶኛል፣ ነገር ግን የመነኮሳትን ክብር ያህል አይሆንም። እነርሱ በእሳት ክንፎች እየበረሩ ኢየሩሳሌም ሰማያዊት ሲገቡ አይቻቸዋለሁ ብሏቸዋል። ክብርና ምስጋና ይግባውና መንፈስ ቅዱስ የለም እያለ የሚያስተምር አንድ የካደ መነኩሴ በእንዴና አገር መኖሩን በመንፈስ አውቀው አባ ብሶይ እጅግ አዘኑ። መስሚያ ጆሮቻቸውንም ሶስት አድርገው ሄደው ከሚያስተምርበት ደርሰው ተገናኙት። ሕዝቡም አባታችንን ሰላምታ ሰጥቷቸው ከእሳቸው ከተባረኩ በኋላ ስለ ሶስቱ ጆሮዎቻቸው ቢጠይቋቸው እኔ ልዩ ሶስት አካላት አሉኝ፣ ስራዬ ሁሉ በእነሱ አምሳል ነው በማለት ስለ ስሉስ ቅዱስ አንድነትና ሶስትነት ቅዱሳት መጻሕፍትን እየጠቀሱ ሕዝቡን አስተምረው ከስህተት ትምህርት ታድገዋቸዋል። ሕዝቡም ንስሐ ገብተው ወደ ቀናች ሃይማኖት ተመለሱ። አባ ብሶይን ደቀ መዛሙርቶቻቸው ጌታችን ለእኛም እንዲገለጥልን ጸልይልን አሏቸው። አባም በጸሎታቸው ጌታችንን ሲጠይቁት ነገ በጠዋት ወደ ተራራው ይውጡ፣ በዚያ እገለጥላቸዋለሁ አላቸውና የመነኮሳቱ ሁሉ ይህንን ተናገሩ። በጠዋትም ተነስተው ሁሉም ጌታን ለማየት እየተቻኮሉ ወጡ። በተራራው ግርጌም አንድ የደከሙ ሽማግሌ መነኮሳቱን ወዴት ትሄዳላችሁ እያሉ ሲጠይቋቸው ጌታችን በተራራው ላይ ሊገለጥልን ነውና እርሱን ለማየት እንሄዳለን እያሉ እየተቻኮሉ ሲሄዱ ሽማግሌውም እኔንም ይዛችሁኝ ሂዱና ጌታችንን ልየው አሏቸው። ነገር ግን ሁሉም መነኮሳት ትተዋቸው ሄዱ። አባ ብሶይ ከሁሉም መጨረሻ ሆነው ወደ ተራራው ሲወጡ ሽማግሌውን አይተው አባቴ ወዴት መሄድ ፈልገው ነው ሲሏቸው፣ ሽማግሌውም ወደ ተራራው መውጣት ፈልጌ ነበር አሏቸው። አባ ቢሶይ ሽማግሌውን ተሸክመዋቸው ተራራውን መውጣት ጀመሩ። በመጀመሪያ በጣም ቀለዋቸው ነበር። ነገር ግን ተራራውን እየወጡ በመጡ ቁጥር እጅግ እየከበዷቸው መጡ። የተሸከሟቸውንም ሽማግሌ ሁለቱንም እግሯቸውን ሲመለከቷቸው በችንካር ተቸንክረዋል። መልካቸውም እየተለወጠ መጣ። ያ ሽማግሌ ግን ራሱ ጌታችን ነበረ። ወደ ተራራው ወጥተው ጌታችንን ለማየት ሲጠባበቁ የነበሩት መነኮሳት ጌታችን የታለ? መች ተገለጠልን? ብለው ጠየቋቸው። አባ ብሶይ ጌታችንም ከተራራው ግርጌ ተገልጦላችሁ ነበር፣ ነገር ግን እናንት ስታችሁ መጥታችኋል በማለት የሆነውን ሁሉ ነገሯቸው። አባ ብሶይ እጅግ ብዙ ተአምራት በማድረግ በታላቅ ተጋድሎ ኖረው ሐምሌ 8 ቀን በክብር አርፈዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነ ባሕቲዩብ ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።